ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። አዎ፣ በጣም ብዙ ጊዜ ቆየሁኝ ከመጣሁኝ፣ ግን እግዚአብሔር ፈቀደልኝ። ዛሬ ደግሞ መጣሁኝ። እውነቱን ለመናገር አያቴ ከሞተች በኋላ በቃ በጣም የእግዚአብሔርን ተአምር እሷ ከመሞቷ በፊት አስቀድሞ የነገረኝን፣ ከእሷ ጋር የጸለይኩበትን፣ ነፍሷ ከመውጣቱ በፊት የጸለይነውን ሁሉን ነገር እነግራችኋለሁ አንድ ቀን ምስክርነቴን፣ ግን አሁን አይደለም። እና ብዙ ነገሮች ኃይለኛ የእግዚአብሔርን ኃይል ስላየሁበት በጣም እንትን ጊዜ ፈጀብኝ ተመልሶ ለመምጣት። እና አለማመን እሱን ሳይሆን በቃ እኔ ማነኝ ይህንን የምታሳየኝ፣ እኔ ማነኝ እና በማለት በሱ ፍቅር ተመስጬ ለስራ ላይ፣ እውነቱን ለመናገር ለስራ ላይ እዚህ ደግሞ መጥቼ እናንተ ጋር ደግሞ ለ face ለማድረግ እናንተ ጋር ትምህርቱን ለመቀጠል ኃይል አላገኘሁም ነበረ። እና አዎ፣ በጣም አንዳንዴ overwhelm ያደርገናል የእግዚአብሔር ፍቅር በጣም ሲበዛ፣ favor ኡ ሲበዛልን እና በጣም ከእሱ ጋር more ማሳለፍ ነበረብኝ፣ ከእሱ ጋር መጠየቅ ነበረብኝ። እሱን ደግሞ ራሱ ይህን ይቀጥል ወይ አይቀጥል ወይ ብዬና እስከ ዛሬ እንትን እንድቀጥል ስላልፈለገ፣ በልቤ መልእክት ስላላመጣልኝ ነው። ዛሬ ግን እግዚአብሔር ፈቃዱ ሆኖ ዛሬ መጥቻለሁኝ። ይህንን እንዲያውም ልቤን ሰሞኑን ደግሞ እንድጀምር በውስጤ እየከፈተልኝ መልእክቶች እያመጣ ይሄ September ከማለቁ በፊት እንዳደርግ ልቤን፣ እሱ ፍቅር አይደለ፣ በቃ በፍቅር ውስጤን ልቤን እያለሰለሰው እየመከረኝ፣ የምክር አምላክ ነው እና ምክርም ይሰጣል እና እየመከረኝ እየመከረኝ በተለይ ሐሙስ ዕለት መስቀል ኢትዮጵያ ውስጥ መስቀል አደባባይ በሚከበርበት ጊዜ እንትኑን ceremony ውን ሳይ መልእክት እግዚአብሔር በልቤ ውስጤ ይመክረኝ ነበር፣ ይነግረኝ ነበር እና እነሱን እያየሁኝ ደነቅ ነበር። በቃ ዝናብ ይዘንብ ነበር፣ እርጥብ ነው፣ ምንጣፎቹ ሁሉ ውጭ ሆነው በቃ እንዲህ እንዲህ እያየሁኝ እነሱን ልብሳቸውን፣ ስርዓቱን፣ ምኑንም በማየት ውስጤ በቃ ለነዛ ሰዎች እንደዛ ጽናት ለኖራቸው ሰዎች ከነሱ በጣም ተማርኩኝ። ገብቷችኋል? እና ጽናታቸውን አየው። እንትን በቃ በስጋ ብዙ የሚያሳያቸው ዝናቡ ምኑ ምክንያት ይሆናቸው ይችል ነበር ለማስቀረት ማለት ነው። እና ግን ይሄ ሁሉ አላቆማቸውም እና በአንድነት ወጥተው የኢየሱስ ክርስቶስን መስቀል መገኘት በዓል ሲያከብሩ ውስጤ በጣም ደስ አለኝ። እንደገና ደግሞ መልእክትም ደግሞ ለዛሬ የማቀርበውን መልእክት በልቤ ውስጥ ይነግረኝ ነበረ። ያው እንግዲህ ትናንትናም ከትናንት ወዲያም በልቤ ውስጥ የዛሬ እስከ ከሐሙስ ጀምሮ፣ ዛሬ እንግዲህ እሁድ ነው፣ ልቤን በዛ ዙሪያ በዛ መልእክት ያዘጋጀኝ ነበረ እና ዛሬ ያው ፈቃዱ ሆኖ ዛሬ መጣሁኝ እላችኋለሁ። እና ልቤ ሙልት ሲል፣ መልእክቱ ሲበዛልኝ፣ የእግዚአብሔር እገዛ በመንፈስ ቅዱስ ሲያግዘኝ በቃ ዛሬ ሁሉን ነገር አመቻቸልኝ እና መጣሁኝ ዛሬ። እና ፈቃዱ ስለሆነ እግዚአብሔርን አመስግኑልኝ። በእኛ ብርታት አይደለም የምንመጣው። እኛ ብንፈልግም፣ እኔ ብፈልግም እውነቱን ለመናገር እስከ ዛሬ ድረስ ዛሬ ቀን ነው አቅም አግኝቼ ኃይሉ ብርታቱ እኔ ጋር ሆኖ ልመጣ የቻልኩት እና በራሳችን ብርታት አይደለም። እኔ ደካማ ነኝ፣ እንደናንተ ብዙ ማረጋቸው ነገሮች አሉኝ እንደ ማንኛውም ሰው በዚህ ምድር ላይ እንደሚመላለስ ማለት ነው። እናት ነኝ፣ ሚስት ነኝ እና ብዙ ማረጋቸው ብዙ ሰበቦች አሉኝ። ግን ኃይል እየሰጠኝ እያገዘኝ በመምጣቴ አሁንና ደግሞ እንደገና እንድቆም ብርታት ስለሆነኝ፣ ጌታ ኢየሱስ ክርስቶስን በመንፈሱ ስላገዘኝ እንድታመሰግኑልኝ ነው። እና እንዲያውም ደካማው በክርስቶስ ብርቱ ነኝ ይበል፣ በእግዚአብሔር ብርቱ ነኝ ይላል እና በእሱ በርትቼ ነው የመጣሁት ልላችሁ ነው እንጂ ብዙ ሰበቦች ይኖሩኝ ነበረ ላለመምጣት። እና እግዚአብሔር እንዲህ ሁኔታዎችን ሲያመቻችልን፣ ስጋችንንም በልባችን ውስጥ ሲነግረን ሲመክረን ታዘን መምጣታችን እግዚአብሔር ጸጋውን ስላበዛልን ነው። እና እናንተም ደግሞ ልትመጡ ልታዳምጡኝ የቻላችሁትም ጸጋው በዝቶላችሁ ነው። እና የእግዚአብሔርን ቃል መናገር ኃይል ከኃይል ጋር ሲመጣ ነው እና በኃይሉ በመንፈሱ ሲያግዘን ነው። እና ለዚህ ነው እኔ ብቻዬን ከመጣው ፍሬያማ አልሆንም። ገብቷችኋል? ብቻዬን መምጣት ሳይሆን የፈለግኩት እሱ አግዞኝ፣ እሱ message ኡን ሲሰጠኝ፣ እሱ ቀኑን በልቤ ውስጥ ሙልት ሲያደርግልኝ እና ሁኔታዎቹን ሰላም ሲያሳልፈኝ እንደሱ ነው የእግዚአብሔር ስራ። በቃ ለእኛ ቀለል ብሎ ነው እንዲመጣ፣ ሰላማችንን እየረበሸ አይደለም። እግዚአብሔር በጣም ከሰላም ጋር ነው መንፈሱን የሚሰጠን፣ ትእዛዙን የሚሰጠን። እና በልቤ ውስጥ ሰላሙ ስለበዛልኝ፣ ፍቅሩ ሙልት ብሎልኝ ውስጥ የገባውን ላካፍላችሁ ነው የመጣሁት። እና በዛ መስቀል አደባባይ ላይ በሚከበርበት ጊዜ ለእኔ መልእክት እግዚአብሔር ይነግረኝ ነበር። እና ከዛ ውስጥ ደግሞ ምን ይላል የእግዚአብሔር ቃል ላይ ምን ያስታውሰኛል? አንደኛ ቆሮንጦስ ላይ ያለውን ቃል ላንብብላችሁ። ቆይ መጀመሪያ እሱን ላንብብና እንትን እነግራችኋለሁ፣ መልእክቴን እነግራችኋለሁ። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 18 እስከ 25 የሚለውን ላንብብና ከዛ አብራራዋለሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይለናል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጻፊስ የታለ? የዚህች ዓለም መርማሪስ የታለ? እግዚአብሔር የዚች ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆን የግሪክ ሰዎችም ቢሆን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠብባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ይለናል። እግዚአብሔር ይመስገን ለቃሉ። አሁን እኔ ያኔ መልእክቱ የመስቀል በዓል ላይ በሚከበርበት ጊዜ ምንን አደነቅኩ መሰላችሁ? እግዚአብሔር የሰጣቸውን ኃይል፣ ዝናቡ ሲዘንብ እርጥበት ሆኖ ብርድ ሆኖ በዛ በዝናብ ያንን ያህል ሰው ተሰብስቦ እግዚአብሔርን መሻቱ መፈለጉን አየሁኝ እና ለእኔ እንደ ጸሎት ነው የቀየረልኝ። እግዚአብሔርን በቃ እንደዚህ መጥተው እንደዚህ የሁሉ ተሰብስቦ ጌታ ኢየሱስ ልባቸውን ክፈት፣ ይወቁ፣ የእግዚአብሔርን የመስቀሉን መልእክት እንዲረዱት። በመስቀሉ መልእክት ካልተረዳ ነው ዝም ብለን መተን አመት በዓልን አክብረን ዝናብ ዘንቦብን ከሄድን ዝም ብሎ ስርዓት አድርገን ነው እና አልገባንም ማለት ነው። ያልገባንን ነገር ደግሞ በእምነት ያልተደረገን ነገር ደግሞ መስራት ኃጢአት ነው ይላል የእግዚአብሔር ቃል እና ሮሜ 14 ላይ ታገኙታላችሁ። እሱ ደግሞ በእምነት ያልሆነ ስራ በሙሉ ኃጢአት ነው። ስለዚህ ምንድን ነበር እግዚአብሔር ውስጤን የሚሰራው? በእምነት ምናልባት ከዛ ውስጥ እንግዲህ መዓት ሰው ነበር እና ከዛ ውስጥ አንድ ወይ ሁለት ሰው እንኳን በእምነት ካልሆነ፣ በእምነት ካልሰራው፣ በእምነት ካልመጣ ኃጢአት እንዳይሆንበት እግዚአብሔር አባት ሆይ ይቅር በላቸው። የመልእክትህን የኢየሱስ ክርስቶስን በመስቀል ላይ ያደረግከውን ስራ እንዲረዱ የውስጥ ልባቸውን አብራ፣ የወንጌልህን ምስጢር ንገራቸው፣ ግለጥላቸው፣ ራስህን ግለጥላቸው ብዬ ነው የሚጸልየልኝ ምጸልየው የነበረው እና የእግዚአብሔር መንፈስ አግዞኝ ማለት ነው። ራራሁኝ። በቃ እዛ አንድም ሆነ ሁለት ሰው መቼም ከዛ ሁሉ ሰው አንድ ወይ ሁለት ሰው ወይ ለምልክት ነው ወይ ጓደኛን ተከትሎ ነው የመጣው ወይ ስርዓትን የቤተ ክርስቲያንን ስርዓት ተብለው ተጠርተው ይሆናል የመጡትና ምናልባት ላልገባቸው ብዬ ነው ይህንን ልቤ ውስጥ ምጸልየው የነበረው። እና አሁንም ይህንን ደግሞ እንደ መልእክት አድርጌ እንዳቀርበው፣ ምናልባት ስርዓት ሆኖብን ከሰው ጋር ከቤተሰቦቻችን ጋር ልናከብር አዲስ ልብስ ለብሰን ድምለን የምንመላለስ ከሆነ ምልክቱ መልእክቱ ካልገባን እግዚአብሔር ይህንን ኃጢአት እንዳያደርግብን ንስሐ እንድንገባ ነው አንድ የመጣሁት። ሁለተኛ ደግሞ የእግዚአብሔርን መልእክት የሚስጥሩን መልእክት የሚረዱት በሞኝነት ነው። በቃ ሞኝነት ነው ማለት የእግዚአብሔር ያሳየው አንደኛ ልጁን ኢየሱስ ክርስቶስን እግዚአብሔር ወደ ዓለም የላከው በመስቀል ላይ እንዲሞት ያደረገበት ምስጢር እኛን ሊያጸድቀን፣ ኢየሱስ ክርስቶስን ደግሞ ኃጢአት አድርጎ በእኛ ፋንታ የሰውን ፋንታ ወስዶ ኃጢአት አደረገው። እግዚአብሔር ኃጢአት አደረገው አንደኛ ልጁን ኢየሱስ ክርስቶስን። ከዛ ኃጢአትን ደግሞ ገደለው። የኃጢአት ደሞዝ የኃጢአት ክፍያ ሞት ነው ስለሚል ኢየሱስ ክርስቶስ ኃጢአት ከሆነ በኋላ ሞት ስለሚያስፈልገው መሞት ስለነበረበት ያ ኃጢአት ለዚህ ነው ነፍሱን የሰጠውና የገደለው የሞተው ማለት ነው። እና እግዚአብሔር ደግሞ በኃይሉ በሶስተኛው ቀን አስነሳው፣ ሞቶ አልቀረም። ይህንን መልእክት የመስቀሉ መልእክት ነው። የእግዚአብሔር ልጅ ያደረገልን ነፍሱን ለኛ ብሎ ኃጢአት ያልሰራውን ኃጢአት ያላወቀውን ኃጢአት አድርጎ ራሱን ለኛ ብሎ መሰዋቱ እሱ መልእክቱ ነው። የመስቀሉ አከባበር መልእክት ነው። አዎ በዓሉ የሚያሳየን ኢየሱስ ክርስቶስ የተሰቀለበት መስቀል ተገኘ ነው የሚለው። ግን ታሪኩ እሱ ቢሆንም እኛ ደግሞ ክርስቲያኖች በተለይ ምልክት ማንሻ ምልክት የሚሹት አይሁዶች ምልክት ያ የመስቀሉ ኢየሱስ ክርስቶስ የተሰቀለበትን ምልክት የተሰቀለበትን መስቀል ማግኘት ነበረባቸው። እሱን እንደ ምልክት አድርገው ስለሚያዩ ስለሚፈልጉ የነበረው ስለተገኘ ነው የሚያከብሩት። ገብቷችኋል? እኛ ግን ለክርስቲያኖች ግን መገኘቱን አንጠራጠርም። ኢየሱስ ክርስቶስ መስቀል ላይ መሞቱን አንጠራጠርም። ስለዚህ የመስቀሉ ምስጢር ፍቅሩን ግን የምናስብበት ቀን ሰበብ ሆነልን ማለት ነው። ገብቷችኋል? እና የሃይማኖት ድርጅት ወይም ሃይማኖት የሚያስተምረን መስቀሉ ተገኘ ምናምን ሊለን ይችላል። ግን የእውነት ግን ከመጽሐፍ ቅዱስ ላይ ግን የምናገኘው ትምህርት ግን የእግዚአብሔርን ፍቅር ነው የሚያሳየን። መስቀሉ ላይ ልጁን ዝም አለው። መስቀሉ ላይ ልጁን ለሞት አሳልፎ ሰጠው እግዚአብሔር ለኛ እኛን ሊያጸድቀን ሲል ማለት ነው። ስለዚህ ይህንን እንድናስተውል፣ ይህንን ሳናስተውል ዝም ብለን ያከበርነው ሰዎች ኃጢአት ይሆናል። ማንኛውም ስራ በእምነት ያልተጣበቀ ስራ በሙሉ ኃጢአት ነው ስለሚል እግዚአብሔር ምሕረት እንዲያደርግልን እሱን እንጠይቀው ልላችሁ ነው። እና መልእክቱን ደግሞ እዛ መስቀል ላይ የተሰቀለውን ኢየሱስ ክርስቶስን ስራ እምነት ሆኖ የሚያመጣልንን ወንጌሉ ላይ የተጻፈውን በወንጌሉ መሰረት እንድናምነው ያደረገልን ፍቅሩን እንድናስተውለው ነው ዋናው መልእክቱ። ለእኔ ያከበርኩት መስቀሉ ተገኘ፣ አዎ okay፣ ግን እኔ more የእግዚአብሔርን ፍቅር እንዳይበት መስቀሉ ላይ ኢየሱስ ክርስቶስ ያደረገውን ስራ እንዳስተውለው ነው ያደረገኝ እና ይህንን ልነግራችሁ ነው። እና ይህንን ደግሞ የምታገኙት እግዚአብሔር ለምንድን ነው ኢየሱስ ክርስቶስን የላከው? ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18 ላይ እንደዚህ የሚል ቃል አለ። እንደዚህ ይለናል። በእርሱ የሚያምን ሁሉ፣ በማን? በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይለናል።
እንግዲህ እግዚአብሔር ዓለምን ሕዝብን ስለወደደ፣ እኛን ስለወደደ ነው አንደኛውን ልጁን የላከው። ለምን? እንዳንጠፋ፣ በኃጢአት እንዳንጠፋ፣ በፍርድ እንዳይፈረድብን። ለዚህ ነው እግዚአብሔር ልጁን ኢየሱስ ክርስቶስን የላከልን። ዓለም በልጁ እንዲድን ነው እንጂ ወደ ዓለም ኢየሱስ ክርስቶስን የላከው እግዚአብሔር አብ እንዳይፈረድብን፣ እግዚአብሔር እንዳይፈረድብን ነው ልጁን በሱ አምነን እንዳይፈረድብን ነው ልጁን የላከው። እንደዚህ ይላል ቁጥር 17፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም፣ በማያምን ግን በእርሱ ወይም በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። አያችሁ፣ ኢየሱስ ክርስቶስ የተላከበት ምክንያት እኛ እንዳንጠፋ አንድ፣ እኛ እግዚአብሔር ሊያጸድቀን ነው። ሌላው ደግሞ እንዳይፈረድብን፣ የሞት ፍርድ እንዳይፈረድብን ነው። ሞት ስራ ኃጢአት የሰራ በሙሉ ሞት ይገባዋል ስለሚል እና የዘላለም ሞት እንዳይፈረድብን ነው ኢየሱስ ክርስቶስን የላከው። እና ኢየሱስ ክርስቶስን ደግሞ ማመን አለብን። በእርሱ የሚያምን ነው የማይፈረድበት፣ በእሱ የማያምን ግን ይለናል የእግዚአብሔር ቃል አሁን ተፈርዶበታል ይለናል። ስለዚህ በሱ ማመን ነው እንጂ መስቀሉ ተገኘ ብለን በማመን አንድንም ወይም ደግሞ ከፍርድ አያስወግደንም። ገብቷችኋል? የሞት ፍርድ የሚመጣብን በመስቀሉ ላይ በሰራው በኢየሱስ ክርስቶስ በሱ በልጁ ስናምን ነው። በሱ ስናምን አይፈረድብንም። መስቀሉ ግን ተገኘ ብለን ብናከብር፣ ንግስት እሌኒ አገኘችው ብለን ዝም ብለን ብናከብር፣ እድሜ ልካችንን በሙሉ ብናከብር እምነት ሳይኖረን ማለት ነው ይፈረድብናል። ለምን? በአንደኛ በልጁ ስላላመነ አሁን ተፈርዶበታል ስለሚል የእግዚአብሔር ቃል ማለት ነው። እና ይህንን ልላችሁ ነው፣ ይህንን ላስታውሳችሁ ነው። እና በእግዚአብሔር ልጅ በኢየሱስ ክርስቶስ መስቀል ላይ በሰራው በልጁ የሚያምን ነው የማይፈረድበት። ግን ምልክትን የሚሹ ግን አይሁዶች ምልክቱን ይሻሉ ይላል። ገብታችኋል? ምልክቱን በመሻት ዝም ብለን ሰውን በመከተል ብንመጣ ግን በፍርድ ላይ ነን አሁን ያለ ነው ማለት ነው። አለ እምነት የምናደርገው ነገሮች በሙሉ ኃጢአት ስለሚሆኑብን፣ ስለዚህ እባካችሁ እባካችሁ የእግዚአብሔርን ቃል በማስተዋል በጥበብ እንድናደርገው፣ ማንኛውም ዓመት በዓል ደግሞ በምናከብርበት ጊዜ ዋናውን ነገር እንዳንስተው፣ በተረቶች በታሪኮች ጊዜያችንን እንዳናቃጥል፣ ዋናው እምነት የሚያመጣውን ትምህርት ወይም ደግሞ የኢየሱስ ክርስቶስን ትምህርት እንዳንስተው እባካችሁ ተጠንቀቁ ልላችሁ ነው። ማክበሩ መልካም ቢሆንም፣ መደሰቱም መልካም ቢሆንም፣ መዘመሩም መልካም ቢሆን ዋናው የልብ ጉዳይ ነው። ልብ ማመን አለበት። ኢየሱስ ክርስቶስን የእግዚአብሔር ልጅን አንደኛ ልጁን ልኮ እኔን ከፍርድ አወጣኝ የሚለውን መልእክት፣ ኃጢአቴን ደመሰሰው የሚለውን መልእክት እና ቃሉን ማወቅ በአይምሯችን ማወቅ ብቻ ሳይሆን በልባችን ማመን አለብን። በልባችን ካላመን ነው ዝም ብለን information ኑን አወቅን ማለት አያድነንም። ስለዚህ ማመን ልክ አሁን የእግዚአብሔር ቃል በእርሱ የሚያምኑት አይሁን አይፈረድባቸውም ይላል። ስለዚህ የማይፈረድብን በልባችን ስናምን ነው። ስለዚህ በልባችሁ እንደምታምኑና እንደማታምኑ ደግሞ የእግዚአብሔር መንፈስ በውስጣችሁ ይመረምራል፣ ይመረምራችኋል እና ይነግራችኋል። አሁን ይህንን ቃል ሳነብላችሁ ይሄ ቃል ራሱ በቃሉ ምክንያት ትድናላችሁ። እውነቴን ነው የምላችሁ። የእውነት ቃሉን ካመናችሁ እኔ እንዲፈረድብኝ አልፈልግም፣ ጌታ ኢየሱስ እግዚአብሔር አብ እንዲፈረድብኝ አልፈልግም። አንተን ማመን ነው የምፈልገው። በቃ የእግዚአብሔር ቃል ካለ አለ ነው። ስለዚህ አንተ አንደኛ ልጅህን ልከህ እኔን የኔን ኃጢአት የዘላለም ፍርዴን ስላስወገድክልኝ አመሰግንሃለሁ ብለን ማለት አለብን። እና ይህንን ላስታውሳችሁ ነው። ሌላው በቃ ደሞዙ የኃጢአት ደሞዝ ለምንድን ነው ኢየሱስ ክርስቶስ የሞተው? ደግሞ ኃጢአት ነው ስለሚል ነው። ኃጢአት ሆነ። ኢየሱስ ክርስቶስ ኃጢአት ሆነ፣ ኃጢአት አደረገው፣ ኃጢአት የማያውቀውን ኃጢአት አደረገው ነው የሚለን እና በዚህ ምክንያት ነው ኢየሱስ ክርስቶስ ለእኛ ኃጢአታችንን በሱ ምክንያት አስወገድንና እኛ የእግዚአብሔር ጽድቅ እንድናገኝ እግዚአብሔር ፈቃዱ ሆነ ማለት ነው። እና እግዚአብሔር ስለወደደን፣ እግዚአብሔር ስለፈለገን ነው ያዳነን እና በራሱ በእጁ ነው ያዳነን፣ በራሱ መንገድ ነው ያዳነን እና እግዚአብሔር ይመስገን ለዚህ ላደረገው ስጦታ ማለት ነው። ሌላው ሁለተኛ ቆሮንቶስ ምዕራፍ 5 ከ20 ላይ እንደዚህ የሚል ቃል አለ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። አያችሁ፣ ይሄ ነው ኃጢአት የማያውቀውን ኢየሱስ ክርስቶስን ስለኛ ሲል እግዚአብሔር ኃጢአት አደረገው ይለናል። ኃጢአት ካደረገው በኋላ ደግሞ ሰቀለው በመስቀል ላይ ማለት ነው። ራሱ ኢየሱስ ክርስቶስ የተሰቀለበት ምክንያት ኃጢአት ስለሆነ ነው። ኃጢአት ሲሆን የኛ ኃጢአት ተወገደልን ማለት ነው እና ኃጢአት በአንድ መንገድ በአንድ ሰው አለመታዘዝ ገባ ይለናል። በአዳም አይደለ? ሁላችንም እናምናለን። በአዳም በኩል ኃጢአት እንደመጣ በአዳም አለመታዘዝ ምክንያት ማለት ነው። በእግዚአብሔር ልጅ ደግሞ በኢየሱስ ክርስቶስ ደግሞ ሁሉን እግዚአብሔርን በመታዘዝ ኃጢአትን ባለመስራት even ደግሞ እስከ ሞት ድረስ መስቀል ድረስ ሂድ አንተን ኃጢአት አድርጌሃለሁ ትሞታለህ ብሎ የእግዚአብሔር ፈቃድን ስላደረገ ምንድን ነው ያደረገው? ስለታዘዘው ስሙን ከፍ ከፍ አደረገው፣ ከስሞች ሁሉ በላይ አደረገው ይለናል እና አሸናፊ ያደረገው ኢየሱስ ክርስቶስ አሸናፊ ሆነው አጋንንቶች የሚንቀጠቀጡለት ማንም ምድር ላይ በሙሉ ስሙን ሲሰሙ ፈውስ የሚያገኙት ኃይል የሚሰጠው ኢየሱስ ክርስቶስ በሰራው ስራ ነው። ይህንን ስም የተሰጠው ይህንን ከፍ ያደረገው ስሙን በመታዘዙ ነው። አለመታዘዝ እንደ አዳም ጠላት ያደርጋል። ገብቷችኋል? በመታዘዝ ደግሞ እንደ እግዚአብሔር ልጅ ደግሞ ኢየሱስ ክርስቶስ ደግሞ ስጋ ለብሶ በመታዘዙ ደግሞ ምን ሆናል? ጽድቅ መጣልን ማለት ነው። እና ኢየሱስ ክርስቶስን ያመነ በሙሉ የእግዚአብሔር ጽድቅን አገኘ ነው የሚለን እና ለዚህ ነው በመስቀሉ የምናምነው፣ በመስቀሉ በሰራው ስራ ላይ በኢየሱስ ክርስቶስ ላይ የምናምነው ማለት ነው። እና ይህንን እንዳትስቱ ነው። እና በመጨረሻው ዘመን ብዙ ተረቶች፣ ብዙ ግራ የሚያጋቡ አእምሯችንን የሚሞሉ ግን እምነት የማያመጡ ትምህርቶች ስላሉ ተጠንቀቁ። ዋናው ትምህርቱ ዋናው መልእክቱ የመስቀል በዓል የብርሃን መስቀል የኢየሱስ ክርስቶስ ራሱ ብርሃን ስለሆነ ነው። የእሱ መስቀልን በመገኘት ነው። የኢየሱስ መስቀል ማለት እግዚአብሔር ያሳየበት፣ ፍቅሩን ያሳየበት፣ ልጁን የቀጣበት ለእኛ ሊያጸድቀን ስለፈለገ ማለት ነው። ስለዚህ ይህንን እንድታስቡልኝ ነው። ዛሬ መልእክቴ ይሄ ነው። ብዙዎች እንደታነጻችሁ በዚህ መልእክት አምናለሁኝ። ላላመኑት እስቲ ትንሽ እንጸልይ፣ ወይም ደግሞ ግራ ለተጋቡት ይህንን መልእክት ላላወቁ እግዚአብሔር መንፈስ እንዲያግዛቸው እንዲያብራራላቸው፣ እኔ ከተናገርኩት በላይ እግዚአብሔር በመንፈሱ ደግሞ ልባቸውን እንዲከፍት መልእክቱን የመስቀሉን መልእክት የሚረዱ ሰዎች የማይጠፉ ናቸው፣ የማይፈረድባቸው ናቸው እና እንዳይፈረድባቸው ለፍርድ እንዳይመጡ እንጸልይ። እግዚአብሔር አባት ሆይ እናመሰግናለን ይህን ቀን ስለሰጠህን። አባታችን መልእክትህን በታማኝነት እንድናደርግ መንፈስህ ስላገዘኝ እኔ አመሰግንሃለሁ። ጌታ ኢየሱስ አብረኸኝ ስለነበርክ፣ በትምህርት ውስጥ፣ በንግግር ውስጥ፣ በመረዳት ውስጥ አብረኸኝ ስለነበርክ፣ ከነዚህም ካሉት ደግሞ ከሚያዩትም ሰዎች ጋር አብረህ ስላለህ እናመሰግንሃለን። እግዚአብሔር አባት ሆይ ምናልባት ከዛ ከብዙ ካየኋቸው ሰዎች ውስጥ ምናልባት መልእክቱ ላልገባቸው፣ ግራ ላልተጋቡ፣ በእምነት ለማያደርጉት ሰዎች ምሕረት እንድታደርግላቸው፣ ግን ምሕረት ላይ ደግሞ እንደገና አባቴ እውቀትህን እንድትጨምርላቸው፣ ማስተዋል እንድትጨምርላቸው፣ መረዳት መገለጥን እንድትሰጣቸው፣ የመስቀሉን መልእክት የመስቀሉን አከባበር መልእክት እንዲገባቸው፣ ስለ ክርስቶስ የሰራውን ኃጢአት፣ ስለ ክርስቶስ ለእኛ ኃጢአት ብሎ መስቀል ላይ የሰጠውን ስጋ ደሙን ያፈሰሰውን መልእክት እንዲገባቸው፣ ይሄ ሁሉ ደግሞ እኛን ልታድን፣ እኛን ከፍርድ ከዘላለም ሞት ልታድን ያደረክበት መንገድ ስለሆንክ የእግዚአብሔር ጥበብ ኢየሱስ ክርስቶስ ነውና በአንተ ጥበብ በኩል የተገለጠውን ልጅህን ኢየሱስ ክርስቶስን በልባቸው ውስጥ እንድታበራላቸው ፈቃድህ ይሁን። ጌታ ኢየሱስ አንተ ራስህን ግለጥ። ወልድ ራሱን ካልገለጠ አይገባቸውም፣ ሰዎች አይገባቸውም። አንተ ካልገለጥክ ጌታ ኢየሱስ ልባቸው ውስጥ ብርሃን ይሁን ብለህ እንደ ተፈጥሮ እንደ መጀመሪያ ስትፈጥር በጨለማ ውስጥ የነበረ ምድር ባዶ ነበረች፣ ጨለማ ነች ይላል እና የእኛም አይምሯችን ባዶ ልባችን ባዶ በሆነበት ጊዜ ጌታ ኢየሱስ ብርሃን ሆነህ እንድትገለጥ፣ የብርሃን መስቀል ሆነህ እንድትገለጥ፣ ያደረግከውን ፍቅር፣ ያፈሰስከውን ደም፣ የሰጠህንን ስጋ ነፍስህን አሳልፈህ እንደሰጠህን እንዲገባቸው በጌታ በኢየሱስ ስም ፈቃድ ይሁን። ብርሃንህን ብርሃን ይሁን ብለህ እንዳልክ በመጀመሪያው በፈጠርከው ዓለም ላይ በምድር በዳ ላይ በምድር ባዶ ነበረች ጨለማም ነበረች ብሎ እንደሚለው ብርሃን ይሁን ብለህ ስትል ብርሃን እንደሆነው አሁንም በሚያዩት በግራ በተጋቡት ሰዎች እውቀቱ ባነሳቸው እምነት በሌላቸው ሰዎች ላይ በልባቸው ላይ ብርሃን ይሁን ብለህ የክርስቶስን የኢየሱስ ክርስቶስን መስቀሉን መልእክት በብርሃንህ እንድትገልጥላቸው እንዲረዱት እምነት ሆኖ እንዲቀርላቸው አባቴ አንተንም ደግሞ ክብር እንዲያመጡልህ እንዲያመሰግኑ ፈቃድህ ይሁን። ይህንንም ስለምታረግ አመሰግንሃለሁ ጌታ ኢየሱስ፣ አከብርሃለሁ። ላሰጠህን ጊዜ ላደረግከው ለመስቀል ስራ እባርክሃለሁ። ስምህን ከፍ አደርጋለሁ ጌታ ኢየሱስ። እግዚአብሔር አብም ስምህን ከፍ አድርጎታል። ስምህን ከፍ እናደርጋለን። በአንተ ምክንያት በአንተ መታዘዝ ምክንያት ሁላችን ድነናል። ሁላችን ከሞት ፍርድ አምልጠናል። እግዚአብሔር አባት ሆይ እናመሰግንሃለን ስለ ፍቅርህ፣ ስላሳየህን ምህረት፣ ለዘላለም ምህረት አሁንም እየማርክ ስለምትምረን እናመሰግንሃለን። አሁንም እያዳንከን እየቀደስከን ከዓለም እያስወጣህን ከቆሻሻነት እያወጣህን ስለሆነ እናመሰግንሃለን። ብርሃን ብርሃን ይብራ ብለህ ስትል የኔ ጌታ ጨለማ ስለማይገዛን የዓለም ነገር ስለማይገዛን ልባችን ላንተ ስለተገዛ እናመሰግንሃለን። ብርታት ስለምትሆነን እናመሰግንሃለን። ብርታቴ ነህ እልሃለሁ። ፍቅሬ ነህ እልሃለሁ። ታማኙ ጌታ ነህ እልሃለሁ። የወደቀን ስለምታነሳ፣ ያላመነን ወደ እምነት ስለምታመጣ፣ የሚጠራጠርን በእምነት ስለምትገዛ አመሰግንሃለሁ ጌታ ኢየሱስ። አፎች ሁሉ ልቦች ሁሉ ያመኑትን ኢየሱስ ክርስቶስን ጌታ ነው ብለው ስለሚናገሩ ለእኔ ጌታዬ ነህ አባቴ ኢየሱስ ክርስቶስ፣ አንተ ረዳቴ ነህ፣ አንተ ፍጹም የእግዚአብሔር ልጅ ነህ ብዬ በልቤ ያመንኩትን በአፌ መሰክራለሁ። ለማይመሰክሩ በልባቸው አቅም ላጡ ጌታ ኢየሱስ አቅም እንድትሆናቸው፣ ብርታት እንድትሆናቸው የመንፈስ ቅዱስ ሙላትን የእግዚአብሔር ቃል ይላል ዮሐንስ በውሃ አጥምቋል ይላል። ኢየሱስ ክርስቶስ ደግሞ በመንፈስ ያጠምቃል ይላል እና በመንፈስ እንድታጠምቃቸው ጨለማውን ገፈህ ብርሃንህን በቃልህ እንድታድናቸው ቃልን ልከህ እንድትፈውሳቸው እለምንሃለሁ። ዛሬ የተናገርከው ቃል የኔ ጌታ፣ ዛሬ በዚህ ሚዲያ ላይ የተናገርከው ቃል የወጣው ቃል አረስርሶ ጨለማን ገፎ ስራውን ሰርቶ ነው ወደ ላይ የሚሄደው። ልክ ዝናብ ሲመጣ መሬትን አረስርሶ እንደሚያጠጣ አባ የዛሬ የመጣልን ቃልም ለእያንዳንዱ ለአዳማጮቹ ሁሉ ብርሃን እንዲሆን፣ ዝናብ እንዲሆን፣ መንፈስህ እንዲጠምቃቸው በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።